በእርሱ ላይ ያለውን መጎናጸፊያ ለመቀበል የተዘጋጀ ሰው አለ ወይ? በእልልታ፣ በጩኸት፣ በፉጨት የእግዚአብሔርን ሰው ሐዋርያው ታምራት ታረቀኝን ወደዚህ ጉባኤ ጋብዘዋል። የማያቋርጥ ጩኸት፣ ጭብጨባ፣ ፍቅራችሁን ግለጡለት። ሃሌሉያ!
ሃሌሉያ! ኢየሱስ ጌታ። ሃሌሉያ! ኢየሱስ ጌታ። እግዚአብሔር ያክብራችሁ። ቁጭ በሉ። ሃሌሉያ። ስለ ራሴ የማውቀው ደካማ መሆኔን፣ ብዙ ድካም ያለበት ሰው መሆኔን ነው። በእኔ ውስጥ ደግሞ መልካም ነገር ተገኝቶ ከሆነ ያ መልካም ነገር የኔ አይደለም፣ የእግዚአብሔር ነው። ክብር ለጌታ ይሁን። እንዲው ትሁት ለመምሰል ብያችሁ እንዳይመስላችሁ፣ እውነቴን ነው የምነግራችሁ። እኔ ከድካም በስተቀር ምንም የለኝም። መልካምነት ሁሉ፣ ጸጋው ሁሉ የናዝሬቱ የኢየሱስ ነው። አጨብጭቡ ለጌታ ክብር። እውነት ነው። በዓለም ሁሉ ዞሬያለሁ፣ ብዙ ዓለም ሁሉንም አህጉሮች በእግዚአብሔር ጸጋ ሄጃለሁ። ሐዋርያው ይዲድያ በጣም የተለየ ሰው፣ እውነቴን ነው። እውነቴን ነው የምነግራችሁ። ኢትዮጵያ ውስጥ ካጣናቸው ትልቁ ሚስጥሮች እግዚአብሔር በእኛ ላይ የሾማቸውን ሰዎች ማክበር የሚባለው ነገር ኢትዮጵያ ውስጥ በጣም ሩቅ ገና፣ ግን ለትልቅ ቅባት የመጨረሻው ትልቁ ቁልፍ ደግሞ እሱ ነው። እሱ ግን already የዛሬ 10 ዓመት ገብቶታል። እንዲሁ ሲሿሿሙ ጨረሱ እንዳትሉ፣ እንጨርሳለን፣ እንደዚሁ እንጨርሳለን። ኢትዮጵያ ውስጥ መልካም ነገር የሰሩ ሰዎችን በቁማቸው ማመስገን፣ ማክበር፣ honor ማድረግ የተለመደ አይደለም። እውነት ውሸት? ስለዚህ መመሰጋገንን እና እውነት የሆነውን ነገር መናገር የሚያናድዳችሁ ሰዎች አንዱ ዛሬ የሚሰበርላችሁ እሱ ነው። ሐዋርያው ይዲድያ ባለፉት 10 ዓመት አውቀዋለሁ። አንድም ቀን በሕይወቱ መንፈሳዊ ነገር ሲሸጥ እኔ አይቼ አላውቅም። ይሸጣል፣ እዚህ church ዘይት ይሸጣል፣ በክፍያ ይጸልያል፣ ለሀብታም ለብቻ ይጸልያል። ይጸልያል ወይ? እውነት ከሆነ አጨብጭባ ለጌታ። ዓለም ሁሉ ላይ ስሙ ከሚጠፋበት ነገሮች አንዱ ይሸጣል። እኔ ሲሸጥ አይቻልም። የሚሸጡ ጓደኞች እንዳሉት ግን አውቃለሁ። ካጠፋው ይቅርታ። ሁለተኛ፣ በቅድስና ሕይወቱ ሚስቱንና ልጆቹን በመውደዱ ፈጽሞ የሚጠረጠር ሰው እንኳን አይደለም። እዛ አካባቢ ያላጨበጨባችሁ ከጠረጠራችሁ ተናገሩ። ሶስተኛ፣ በጣም የማከብረው ይህን ሰው በጣም የምገረምበት ነገር ለእግዚአብሔር ቃል ያለው እውቀት፣ መረዳት፣ መገለጥ። እውነት ውሸት? እዚህ ቤተ ክርስቲያን የእግዚአብሔር ቃል የመጨረሻው ባለስልጣን ነው አይደለም? ሁል ጊዜ ያየዋል። የእግዚአብሔርን ቃል የሚያከብር፣ ለእግዚአብሔር ቃል የሚገዛ፣ ከእግዚአብሔር ቃል ውጪ የማይቀባጠር ሰው እንደሆነ አይቻልም። ስለዚህ እዚህ ቤተ ክርስቲያን ዋናው የእግዚአብሔር ቃል ነው ማለት ነው። አጨብጭቡ እንጂ ለእግዚአብሔር ቃል። እሺ፣ እናንተ ልጠይቅ፣ እዚህ ቤተ ክርስቲያን ነፍሳት ይድናሉ፣ ይጠመቃሉ፣ ደቀ መዝሙር ይሆናሉ? አጋንንቶች በሐዋርያው ይዲድያ ስም ነው በኢየሱስ ስም ነው የሚወጡት?
እዚህ ቦታ አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። ኢየሱስ እዚህ ቤተ ክርስቲያን ከፍ ከፍ ይላል። ሕያው ቤተ ክርስቲያን ነች እች ቤተ። በእሱ ላይ የተወራው ወሬ በጠቅላላ የቅናት፣ ሲመኙ የነበሩትን እሱ ሲኖር ያዩ ሰዎች የሚያወሩት ወሬ እንጂ እኔ አይቻላል። እኔ የማየው crusade፣ በነገራችን ላይ ተቀይሜ ያለው ዛሬ ዛሬ የምር ተቀይሜዋለሁ። ቅድም ሼጣ ቆጦ ምናምን የሚባሉ ሀገሮች ሲጠሩ የኔ የተወለድኩበት ሀገር መጥቶ ብዙ ዓመት አገልግሎት አልተጠራም። ስጠብቅ ስጠብቅ ከዚህ በላይ የመንፈሳዊ አባቱን ሀገር ስም የማይጠራ ሰው አሁን ትክክል by the way ግማሹን እንዳልጠራ እርግጠኛ ነኝ። ያልሄደበት፣ ያልገባበት፣ ያልተገረፈበት፣ ያልታሰረበት፣ ያልተሰደበበት የለም። እግዚአብሔር ግን ከእሱ ጋር ስለሆነ ራማ አዲያሞ። ስለዚህ እኔ I celebrate you፣ በጣም ኮራብሃል። አጨብጭባችሁ ሞታቸዋል። ጌታ እንደዚህ ብሎኝ ነው የላከኝ። የዛሬው ቀን የሙላት ቀን፣ fullness። 7 ቁጥር፣ እስቲ 7 ቁጥር በሉ። የ completeness፣ የ fulfillment፣ የሙላት፣ የፍጽምና ቁጥር ነው 7 ቁጥር። ዛሬ የሆነ ሰው በዚህ ሰባተኛ ዓመት እግዚአብሔር ለምድሪቱ ያዘጋጀውን ቅባት ምንም ምንም ልብልብልብልብ የሚወስድበት ቀን ነው በጌታ በኢየሱስ። ቁጭ በሉ። ኢየሱስ ጌታ። ለብዙ ዓመት ከዚህ በፊት ብዙ ቦታ ተናግሬ ያለሁ፣ ይሄ ልናገር እስቲ። ልጅ ያላችሁ፣ የወለዳችሁ ከዚህ በፊት ወይም እርጉዝ የሆናችሁ ወንድሞች ተው ተው፣ አርግዛችሁ የወለዳችሁ ነው ያልኩት። ሴት ስታረግዝ ጽንሱ በአንደኛ ወር፣ በሁለተኛ ወር፣ በሶስተኛ ወር ይመቸዋል። ስድስተኛ በተለይ እየተስማሙ ነው። 7፣ 8 ጽንሱ በቃ ቦታ እየያዘ ነው። ዘጠነኛ ላይ ግን እንደዚህ ነው የሚለው ሕፃኑ፣ በቃ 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 በቃ። አንዳንድ ሰው already እየገባው ነው። ከዚህ በኋላ አየር በአፍንጫዬ አልገባችሁ አልገባችሁ። ከዚህ በኋላ እኔ በእግሮቼ ነው የምሄደው፣ በአንደበቴ ነው የምበላው። ጊዜ ደርሷል። እወለዳለሁ፣ እወጣለሁ። እግዚአብሔር እንደዚህ አለኝ፣ 9 ወር የደረሱ ልጆች አለኝ። የሚወለዱ ልጆች አሉኝ። ወደ ብርሃን የሚወለዱ፣ ወደ ክብር የሚወለዱ፣ የተነገራቸውን ሁሉ በዓይኖቻቸው የሚያዩ ልጆች አዳማ ላይ አለኝ። ቁጭ በሉ። ዛሬ እንጃ የማህቶን ቡ ማካታታ ቁጭ በሉ፣ ቁጭ በሉ። ገና ሳይጀምር ሩባታ በቃ በቃ። ተጨማሪ ትንቢት አሰማም፣ ተጨማሪ ትንቢት አሰማም። ትንቢቶችን ግን ማየት ትጀምራለህ። ወደ ክብር ትወለዳለህ። ወደ እሳቱ ትወለዳለህ። የተባለልህን መኖር ትጀምራለህ። ቁጭ በሉ፣ ቁጭ በሉ። ዛሬ ከባድ ቅባት በላይ ላይ ይፈሳል። ሁለተኛ ነገር ልነገር፣ ደስ አይልም? ህፃኑ ጽንሱ 9 ወር ሲሞላ ማሚን መርገጥ ይጀምራል። አንዳንዶቻችሁ እየተፈራገጣችሁ ነው፣ ወደ ስለደረሰ ነው። በቃኝ፣ እወጣለሁ፣ እወለዳለሁ፣ ክብር አለው። ካመናችሁ ከጎናችሁ ያለው ሰው ስለ እኔ ነው የሚናገረው በሉት። ዘመኑ የኢትዮጵያ ነው። ዘመኑ የአዳማ ነው። ዘመኑ ያንተ ነው፣ ያንቺ ነው። ዛሬ ቅባቱ ይወድቅብሻል። ዛሬ እሳቱ ይመጣብሃል። ዛሬ ክብር ይመጣብሃል። ቁጭ በሉ። ኢየሱስ ጌታ ነው። ሁለተኛ ልናገር፣ ቁጭ በሉ። ጌታ ያክብራችሁ። ቁጭ በሉ። ማማማማማቦ ደቀተተተታ ለማማማማቦ ሬሌሌሌሌሌ ስሙኝ ስሙኝ፣ ወንድሞች በህብረት ቢሆኑ እስቲ መልካም ነው። ማን ያለው ይሄንን? እግዚአብሔር ነው ያለው። እነሆ ያማረ ከራሱ እስከ ጢሙ እስከ ልብሱ መደረቢያ እንደሚፈስ ሽቶ ነው። እስቲ ዘይት ነው በሉ። በአሮን ጺም እስቲ አሮን አሮን በሉ። አሮን ካህን ወደ መገናኛ ድንኳን ይገባል። ከገባ በኋላ ዘይት ነው የሚደፋበት። ጺሙ በጠቅላላ፣ ልብሱ በጠቅላላ። እዛ አሸዋማ ምድረ በዳ ላይ አሮን ወዴት እንደሄደ ሰው መጠየቅ አያስፈልጋችሁ። የእግሩ ኮቴ በዘይት የራሰሰ ነው። ምን የሆኑ ሰዎች አሉ ዛሬ። ከዚህ በኋላ ወዴት እንደሄድክ ማንም አይጠየቅም። አለፈች እንዴ በዚህ በኩል? የሆነ ክብር ተሰምቶኛል። የሆነ ቅባት ተሰምቶኛል። አቤት ያመናችሁ ሰዎች ዛሬ ቅባቱ በላያችሁ ላይ። አይ፣ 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 አይ። ቁጭ በሉ፣ ቁጭ በሉ። ልጀምር ነው እንግዲህ። ማኩላ ቅባት፣ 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 ቅባት። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እንደተቀመጣችሁ ትከሻ ለትከሻ ተያያዙ። ልብ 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 ልብ። በልሳኖቻችሁ አንድ ደቂቃ፣ አንድ ደቂቃ። የሚንጥ ቅባት መጥቶብሃል። የሚንጥ ቅባት መጥቶብሻል። ማማማ።
ጠልቄ መሄድ ፈልጋለሁ። እርካታ ያንተ ክብር ነው።
አይ!
ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና።
ቅባት ፈሰሰብሽ።
ይስጠም ሕይወቴ
ቅባት ፈሰሰብሽ።
ጠልቄ መሄድ ፈልጋለሁ።
ሪማ ኩላ ኪላ ኩላ።
እርካታ ያንተ ክብር ነው።
ላይ ላዩ መሄድ።
ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
እስቲ ጉባኤው ብቻ ጠልቄ ጠልቄ መሄድ
ፈልጋለሁ።
ድምፃችሁ ይሰማ።
የኔ እርካታ ያንተ ክብር ነው።
ላይ ላዩ መሄድ።
ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
እስቲ ጉባኤው ብቻ ጠልቄ መሄድ፣ ድምፃችሁ ይሰማ። ላይ ላዩ መሄድ። ከባድ ቅባት መጥቷል ወንድሜ አንተ ላይ።
ይስጠም ሕይወቴ በህልውና። መንፈስ ቅዱስ።
መንፈስ ቅዱስን የምትወዱ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ሙላኝ በል፣ አሁን ትሞላለህ።
ሙላኝ ተቆጣጠረኝ።
መጣ ጌታ።
ሌላ ሕይወት አይኑረኝ።
መጣ ጌታ።
ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ።
ሙላኝ፣ ሙላኝ፣ ሙላኝ።
ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑረኝ።
እንደተያዛችሁ ከኔ ጋር ትጸልያላችሁ፣ በልሳኖቻችሁ ትጸልያላችሁ። ቅባት ጠምቶኝ መጥቻለሁ። ክብር ርቦኝ መጥቻለሁ። አንተን ፈልጌ መጥቻለሁ። አሁን ቅባት ይፍሰስብኝ። አሁን ቅባት ይምጣብኝ። አሁን ቅባት ይምጣብኝ። ውሰድ፣ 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 ውሰድ። ወይ ሴቶች ተቀቡ፣ ወንዶች ተቀቡ፣ ነቢያት ተቀቡ፣ ሐዋርያት ተቀቡ፣ ኃያላን ተቀቡ፣ መሪዎች ተቀቡ። መጣ እሳቱ፣ መጣ እሳቱ፣ መጣ እሳቱ፣ መጣ እሳቱ።
በቃኝ የማልለው፣ ይለፈኝ የማልለው። ደስታዬ
ዛሬ እሁድ ማለዳ የቅባት ቀን፣ የቅባት ማለዳ፣ የቅባት ማለዳ፣ የኃይል ማለዳ፣ የክብር ማለዳ በኢየሱስ ስም ሆኖብሻል። በኢየሱስ ስም ሆኖብሃል። በኢየሱስ ስም ሆኖብሻል። ያመነ ሰው ብቻ ጮሆ አሜን ብሎ ይስማ። አጨብጭቦ ለመንፈስ ቅዱስ ነው። በልሳን ከኔ ጋር የሚያወራ ሰው ፈልግ ሪማማማማማማ ሪካታታታታታ ሪካቶቶቶቶ ሪማካታታታ ሲማፓፓፓ ሩኮቶቶቶቶቶቶ ቶቶቶ የማንዲያቦ አጨብጭቡ ለመንፈስ ቅዱስ፣ ለኔ ጌታ። ኢየሱስ ጌታ ነው። ቁጭ በል። ከጎናችሁ ላለው ሰው በደንብ አድርገህ እየኝ በሉት። በደንብ አድርገህ እየኝ። እንደዚህ የምታይ ለመጨረሻ ጊዜ ነው። ከዚህ ፕሮግራም በኋላ ይህን ፊት እንደዚህ አታየው። ክብር በዓይኔ ላይ ታያለህ። ኢየሱስን በእኔ ላይ ታያለህ። መንፈስ ቅዱስ በእኔ ተገልጦ ታያለህ። ቻው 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 ቻው። ኢየሱስ ጌታ። አቤት አቤት! ይሄ ቤት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ነው። መንፈስ ቅዱስ የዚህ ቤት ጌታ ነው። ኢየሱስ ጌታ። ቁጭ በሉ። ሙላሃቲ አቦር ዛሬ ረሃብ ይገባባችኋል። የስብከቴ ርዕስ የእግዚአብሔር ቃል አይደለም፣ ግን የእግዚአብሔር ቃል እንዴት መስማት እንዳለባችሁ ልንገራችሁ። ቁጭ በሉ። ትንሽ ቅባቱን ላቀዝቅዝ። ብቸኛ የእምነት ምንጭ የእግዚአብሔር ቃል እስቲ በሉት። በተለምዶ እኔ በዶክተሬ ላይ እምነት አለኝ፣ እኔ በእንትና ላይ እምነት አለኝ፣ እኔ በገሌ እምነት አለኝ እያልን እናወራለን። እሱ የሚባል እምነት የለም። የእግዚአብሔርን ቃል ሳልሰማ እንዲሁ መንገድ ላይ እየሄድኩ ተቀባው የሚሏቸው ሰዎች ካሉ አቤት ውሸት በሏቸው። እዚህ በሉ አቤት ውሸት፣ ጫት ቤት ተቀባው ምናምን የሚሉ ሰዎች አቤት ውሸት። እንደዚያ የተቀባችሁ ካላችሁ ቅባቱን በኋላ check እናደርገዋለን። ብቸኛ የእምነት ምንጭ በሉ የእግዚአብሔር ቃል። እምነት ከምንድን ነው? መስማትም የእግዚአብሔርን ቃል ሳትሰማ እምነት አለኝ ብትል ራስን እያሳስትክ ነው። እግዚአብሔር ሊፈውስ ከፈለገ የሚልክልህ ቃል ቃሉን ላከ በለው ከመከራችሁ ሁሉ አዳናቸው። የመከራ ሁሉ መልስ ያለው ቃል መጣለ ማለት ራሱ እግዚአብሔር መጣለ ማለት። እያንዳንዱ የምንሰማው የእግዚአብሔር ቃል ውስጥ የእግዚአብሔር ሕይወት አለ። ኧረ አሜን በሉ። ለዚህ ነው ጌታ ኢየሱስ ምን አለ? እኔ የምነግራችሁ ቃል ሕይወትም ነው መንፈስም። አይገርምም? ቃል ስትሰማ የእግዚአብሔርን ሕይወት ትካፈላለህ። በመስማት እኮ ነው፣ በመስማት። ብዙ ጊዜ የእግዚአብሔር ቃል ሕይወታችን ላይ የማይሰራበት ትልቁ ሚስጥር ምንድን ነው? በእምነት mix up ስለማይሟሟ ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋህደ የሚለው የእንግሊዝኛው ልክ ስኳር ሻይ ውስጥ ገብቶ እንደሚሟሟ ስላልሟሟ አልጠቀማቸውም። የእግዚአብሔርን ቃል ሰምተህ ሃሌሉያ ብለህ ብትሄድ ምንም የሚሰራው ነገር የለም። ውስጥ ገብቶ ከአንተ ጋር መዋሃድ አለበት። አሜን፣ አሜን፣ አሜን። ይኸውላችሁ የዛሬ 10 ዓመት የበላኸው ክትፎ፣ ማነው ስሙ ዘማሪ ቢንያም፣ የዛሬ 10 ዓመት የበላኸው ክትፎ ወይ ዛሬ አፍንጫ ነው ወይ ጆሮ ላይ ነው ያለው። አንተን ሆኖ ነው። አሜን በሉ እንጂ። አዎ፣ ክትፎ ብቻ አይደለም፣ እንጀራ፣ ዳቦ፣ ሌላ የምጠለው ዱባ ወደ ውስጥ ገብቶ ተፈጭቶ ሆኖ አንተን አሳድጎ የአንተ አካል የሆነው እንጀራው ነው። እውነት ውሸት? እውነት ውሸት? አዎ፣ የሆነ ክፍል ዳቦ ነው ማለት ነው። ደስ አላላችሁ ማለት ግን እውነት ነው። ተቀበሉት፣ ግድ የላችሁ። የእግዚአብሔርም ቃል በእምነት ስንሰማው የመንፈሳችን አካል ይሆናል። ይኸውላችሁ አንዳንድ ሰዎች አንተ ራስህ ያወራውን ቃል አውርተው መንፈስ ይገልጣሉ። እንዲያውም አንተ በስብከት እየበለጥካቸው፣ በእውቀት እየበለጥካቸው ከአንተ ጋር ህይወት የለም። አንዳንድ ሰዎች ከሆነ ገጠር መጥተው ከነኮንጎ ጫማ ቃሉ ከ spirit ኣቸው ስለሚወጣ ሰማይ አብሯቸው ይሰራል ማለት። ዛሬ እግዚአብሔርን ቃል ትሰማለህ፣ ህይወትህ ለዘላለም ይቀየራል። አሁን እንዴት እንደምትሰሙ እየነገርኳችሁ እኮ ነው። የእግዚአብሔርን ቃል ስትሰማ ሰውነትህ በሙሉ ጆሮ መሆን አለበት። በቃ አፍንጫ አንፈልግም፣ አይን አንፈልግም። አሁን ጆሮ ነው የምንፈልገው። ቃል ትሰማለህ፣ ታሪክ ይቀየራል። የእግዚአብሔር ቃል ለስጋችን ፈውስ፣ ለአጥንታችን ደግሞ ሙካታራ ጥግን ነው የሚለው እኮ bone marrow፣ ይሄ ደም የሚመነጭበትን ቦታ ሄዶ ይሰራል ይላል። የእግዚአብሔር ቃል ሕያው ነው፣ በሁለቱም ወገን ከተሳለ ሰይፍ ይልቅ ስለታም ነው። አጥንትን፣ ጅማትን፣ ቅልጥምን እስኪለያይ ድረስ ከፋፍሎ ይወጋል ይላል። ከጎናችሁ ላለው ሰው የዕድሜ ዘመን ጥያቄ ዛሬ በአንድ ቃል ይመለሳል በሉ። ድገሙና በሉ ባካችሁ። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ከደቀ መዛሙርቱ ጋር ወደ ሰርግ ታደመ ይላል። በምን እንደጠሩት አናውቅም። የናዝሬቱ ኢየሱስ፣ አዎ፣ እናት ማርያምም አለች እዚህ፣ ሰርግ እንዳትቀር። ታዲያ ስትመጣ ሁሉንም ደቀ መዛሙርትን ይዘና ከዛ ኢየሱስ ደቀ መዛሙርቱን ይዞ ወደ ሰርግ ሄደ። ምን አይነት ሰርገኞች ናቸው? ኢየሱስ በአካል ሄዶ የታደመበት ሰርግ። እስቲ ሰርግ በሉ። ስለ እግዚአብሔር ቃል ነው የምነግራችሁ፣ ግድ የላችሁ። ይሄን የሚያክል ሕዝብ ባለበት ሁኔታ ግማሹ ጠጥቶ ግማሹ ሳይጠጣ የወይን ጠጅ አለቀ። አንዳንድ የተባረኩ ሴቶች እኮ አሉ። ሰርግ አካባቢ ሲያልቅ፣ ሳያልቅ ምንም አይሉም። ሲያልቅ ውይ ጉድ ሆነናል ወይ ወይ ምናምን የሚሉ እግዚአብሔር የረዳቸው ሴቶች አሉ። ወዲያ ሩጫ ምናምን ሲሆን ወደ ማርያም መጡ። ማርያም ጉድ ሆነናል፣ ምን ነው? የወይን ጠጁ halfway ግማሽ ላይ አልቋል። ታዲያ ምን ችግር አለው አለች። እንዴት ልጅ ያለ እዚህ እና ታዲያ ቃል አለው። አልገባም አልገባም። ማርያም ምን ነክቶሻል? ችግራችን እኛ ቃል አይደለም ወይን ጠጅ። No, no፣ እሱ የሚላችሁን ብቻ ስሙ። የዕድሜ ዘመናችሁ ጥያቄ ይመለሳል። ከጎናችሁ ላለው ሰው ለጥያቄ ሁሉ የሚሆን ቃል አንድ ይመጣልሃል በል በይ። ለጥያቄ ሁሉ የሚሆን መልስ የሚሆን፣ ለጥያቄ ሁሉ መልስ የሚሆን አንድ ቃል ዛሬ ይመጣልሃል። ይመጣልኛል የምትሉ ብቻ ጮኻችሁ አሜን በሉ። ስለዚህ የእግዚአብሔርን ቃል እንደ እግዚአብሔር ቃል እሰማለሁ። የእግዚአብሔርን ቃል እኔም ብናገረው፣ ሕፃን ልጅ ቢናገረው፣ መልአኩ ገብርኤል ቢናገረው ቃሉ እግዚአብሔር። አሜን አሜን። ሰፈራችሁ ያሉት የእድር ዳኛ ደብዳቤ ጽፎ ማህተም አድርገው የእድሩን ቢሰጧችሁና ጠቅላይ ሚኒስትሩም ጽፎ ተመሳሳይ ጽሑፍ ጽፎ የእሳቸው ፊርማና ማህተም አድርገው ቢሰጣችሁ ወረቀቱም ጽሑፉም አንድ አይነት ሆኖ ከባለቤትነቱ የተነሳ ግን ክብደቱ የተለየ ነው። አሜን አሜን አሜን። ይዞ የመጣው ሕፃን ልጅ ይሁን ትልቅ ሰው ይሁን ፖሊስ ይሁን የሰፈሩ የተከበሩ ሰዎች ይሁን እሱ doesn't matter፣ የቃሉ ባለቤት ነው ዋና። እሺ እንግዲህ እግዚአብሔር የሰጠኝን ቃል ልናገር። አሁን ቃሉን እንዴት መስማት እንዳለባችሁ ነግሬያችኋለሁ። ልባችሁ ክፍት ነው። እግዚአብሔር ዛሬ የላከኝ በእውነት ነው የምነግራችሁ፣ ለሶስት ነገር ነው የላከኝ። አንደኛ የዚህን ቤተ ክርስቲያን እግዚአብሔር ታሪኳን በሁለት ክፍል አየዋለሁ አለ። የመጀመሪያው ከዛሬ ቀን በፊት የነበረው፣ ሁለተኛው ከዛሬ ጀምሮ የሚቀጥለው። ሁለተኛው ረማጋተለባ የመጀመሪያውን ሪፖርት ሰምታችኋል። ሁለተኛው ግን የወይን ጠጁ ሲመጣ የጠጁ አሳላፊ ቀመሰና እንደዚህ ያለ፣ እናንተ ደግሞ ከዚህ በፊት የነበረውን መናኛ የሚያደርግ የእግዚአብሔር አሰራር ውስጥ የምትገቡበት ክልል ነው። አሜን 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 አሜን። እቺ ቤተ ክርስቲያን አሜን በሉ። እቺ ቤተ ክርስቲያን በሉ እስከ ዛሬ ያመጣችው ተጽዕኖ እሱን መናኛ የሚያደርግ የበለጠ ክብር ውስጥ ዛሬ ገብተናል በለው። ካመናችሁ አጨብጭቡ ለጌታ ክብር። እየጸለይኩ እግዚአብሔር ያሳየኝን ልንገራችሁ። እግዚአብሔር ያሳየኝን ልንገራችሁ። በመኪና ይሄዳል እሱ። በመኪና እየሄደ እየሄደ በተለይ ፈረንጅ ሀገር የምታያቸው እንትኖች አሉ፣ መንገዶች አሉ። ዳገቱ እንደዚህ ተራራውን ከወጣችሁ በኋላ ተራራው መንገዱ አስፋልቱ ከሆነ ከፍታ በኋላ በደመና ውስጥ ይገባል። ከዛ እናንተ ታያላችሁ፣ ከደመና ውጭ ያሉ ሰዎች አያዩአችሁም። ከዛ ደመናውን እንደገና ወደ ታች እያያችሁ ትነዳላችሁ። እንዲህ አይነት አለ፣ እንዲህ አይነት አለ። እግዚአብሔር እንደሱ አሳየኝ። አሁን እስካሁን ከደመናው ከእይታ ውስጥ ነው ያገለገለው። ከዚህ በኋላ ግን ከደመና ውስጥ ሆኖ ያገለገለው። ማራባጋታ ላባዲያ አልገባችሁም? ከዚህ በኋላ ግን ይገባችኋል። አሁን ደግሞ ምን እንደሚታይ ልንገራችሁ። የማይታይ፣ የማይጨበጥ፣ ማንም ሰው predict ሊያደርገው የማይችል የተለየ ክልል ውስጥ ከዛሬ ጀምሮ በኢየሱስ ስም ገብታችሁ እግዚአብሔርን በመተማመን የሚጠባበቁ በሉ እ እ እስቲ እንደ ንስር በክንፍ ይወጣሉ በሉ። ይኸውላችሁ በምድር ላይ ያሉ ወፎች ሁሉ ይበራሉ። ዶሮ እንኳን በአቅሟ ሰፈር ውስጥ ያለውን አቧራ ሁሉ እያቦነነች ባባባባባ ላባዋ እየተራገፈ ትበራለች። ግን ዝናብ ጠብቃል፣ መብረቅ ከመጣ አንድ የወፍ ዘር አታገኝም። በተለይ ከባድ አውሎ ነፋስ ከመጣ ሁሉም ይሸሸጋል። አውሎ ነፋስ ሲመጣ ግን የሚመቸው አንድ አለ፣ አንድ አለ በለው እስቲ። እሱ ንስር አሞራ ይባላል። ቀጥታ ሄድና አለት ላይ ይቀመጣል። እስቲ አለት ላይ ይቀመጣል በል። ወጀብ ይመቸዋል፣ አውሎ ነፋስ ይመቸዋል። ከዛ በኋላ አለቱ ላይ ከፍ ብሎ ይቀመጥና የነፋሱን አቅጣጫ ይጠብቃል። ይዘልና ክንፉን ዘርግቶ ወጀቡ ላይ ይተኛል። ኧረ አሜን በል። አውሎ ነፋሱ ላይ ይተኛል። አውሎ ነፋሱ ይዞት መብረቅን ሰንጥቆ፣ ደመናን ሰንጥቆ፣ ዝናብን ሰንጥቆ ከሁሉ በላይ 45,000 ጫማ ላይ ወደ ላይ ይወጣና ደመናንና ዝናብን ወደ፣ በነገራችን ላይ ዝናብ ንስር አሞራን አይመለከትም። እግዚአብሔር እንደዚህ አለ፣ የዚህች ቤተክርስቲያን ታሪክ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይሄዳሉ፣ አይታክቱም፣ ይበራል። ስለማን ነው ግን እየተናገርኩ ያለሁት? ይሄ ይሆናል። ሁለተኛ የዚህም ቤተ ክርስቲያን ታሪክ ተናገርኩኝ። ሁለተኛ ደግሞ እግዚአብሔር ልጆች አሉኝ ሂድ አለኝ። እዚህ አዳማ ልጆች አሉ፣ የተራቡ ልጆች አሉ። እግዚአብሔር እንደዚህ አለኝ፣ ለብዙ ዓመት በዚህች ምድር ላይ የተተነበየውን ትንቢት የሚያስፈጽም አቅም ያለው ቅባት ዛሬ በልጆች ላይ አስቀምጣለሁ ብሎኛል። ያ ሰው እኔ ነኝ የሚል ሰው ብቻ ጮሆ አሜን ይበል። አሜን፣ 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 አሜን። ከጎናችሁ ላለው ሰው ካመናችሁ ንገሩት፣ ኢትዮጵያ የምትጠብቀው ሰው እኔ ነው በሉት። በእግዚአብሔር ክብር የምገለጠው እኔ ነኝ በለው። የዚህችን ምድር ቀንበር የምሰብረው እኔ ነኝ በለው። የዓለምን ትኩረት የምስበው ከዚህ በኋላ እኔ ነኝ በለው። አምናችሁ ያላችሁ ሁላችሁ በኢየሱስ ስም ቃሉን አጸናሁት። በኢየሱስ ስም አጸናሁት። አጨብጭቡና ቁጭ በሉ። ሃሌሉያ። እንግዲህ የምናገረው ስለ ቅባቱ ነው፣ ስለ ረሃብ ነው የምናገረው። እግዚአብሔር ሁል ጊዜ መልስ ያለው ለእምነታችን ነው። ለጥያቄ እግዚአብሔር መልስ የለውም። ደግሜ እናገራለሁ። እግዚአብሔር ለችግራችን መልስ የለውም። ችግርህን አይቶ ቸገርክ እንዴ ልጄ ብሎ እግዚአብሔር አይመልስም። እግዚአብሔር ሁል ጊዜ መልስ ያለው ለእምነት። አሜን በሏ። እግዚአብሔር ሁል ጊዜ መልስ ያለው ለእምነት ነው በል። እግዚአብሔር በኃይል የሚጠቀምባቸው ሰዎች ደግሞ ረሃብተኞች ናቸው። ረሃብተኞች። ብዙ ሰዎች በዚህ በአገልግሎት በተለያየ ነገር ከኔ የበለጣችሁ ልትሆኑ ትችላላችሁ። በረሃብ ግን የሚበልጠኝ ያለ ሰው አይመስለኝም። ረሃብተኛ እኮ ራበኝ ከምንም በላይ ብለህ የምትጮህ ሰው ከሆንክ እመነኝ፣ አንተ የቅባት እጩ ነህ።
You are the candidate of a great anointing. ረሃብ የሌለው ሰው መንፈሳዊ በሽታ ላይ ያለ ሰው ነው። Appetite ከተዘጋ ሆስፒታል መሄድ አለብህ። ምግብ እምቢ አለኝ ማለት አለብህ። Spiritual hunger፣ መንፈሳዊ ረሃብ ለትልቅ ቅባት የሚያዘጋጅ የመጨረሻው ትልቁ ቁልፍ ነው። ረሃብ እውቀት አይፈልግም። ረሃብ ችሎታ አይፈልግም። ረሃብ ዘመድ አይፈልግም። ረሃብ ገንዘብ አይፈልግም። እግዚአብሔር እንዲጠቀምብህ በኃይል ከተራብክ፣ ሁሉ ነገር እስኪያስጠላ ድረስ ከእግዚአብሔር ክብር በስተቀር ሁሉ ነገር መናኛ ከሆነብህ እመነኝ፣ የኢትዮጵያ ተስፋ አንተ ነህ። እመነኝ፣ በጌታ ፊት ነው የምነግራችሁ። እመነኝ። እድሜ ትንሽ ይሁን ትልቅ ይሁን፣ ዘመድ ይኑር አይኑር፣ ትምህርት ተማር አትማር፣ ረሃብተኛ ነህ፣ አንተ የክብር candidate ነህ። ዛሬ እግዚአብሔር እንደዚህ ይለኛል፣ ብዙ ረሃብተኞች አሉኝ። ቅባቴን በላያቸው ላይ የማፈስ፣ ክብሬን በላያቸው ላይ የማፈስ ቀንበር ሰባሪዎች አሉኝ ይለኛል። ያ ሰው እኔ ነኝ ያለ ብቻ ጮሆ አሜን ይበል። ኢየሱስም ይላል በሰማርያ እንዲያልፍ ግድ ሆነበት። እስኪ ግድ ሆነበት በል። ኢየሱስ ወደ ሰማርያ መሄድ አይችልም። እስራኤላዊ ነው። ሰማርያውያንና እስራኤላውያን ሰላም እንኳን አይባባሉም። ሰማርያ የሚኖሩ ሰዎች ማለት የተዳቀሉ ናቸው። ከሌላ ዘር ጋር ተጋብቶ የተዋለዱ ስለሆነ እስራኤላውያን እንደ እርኩስ ነው የሚያዩዋቸው። ስለዚህ በሰማርያ በኩል በጣም አቋራጭ መንገድ እንኳን ቢሆን እነሱን ላለማየት በሌላ በረጅም መንገድ ነው የሚሄዱት። ኢየሱስ እየሄደ እያለ ግድ ሆነበት። እስኪ ግድ ሆነበት በል። ለምን መሰላችሁ? የሆነ ማግኔት ሳበው ወደዛ ሀገር። ማሹራ ባጋደያ የሆነ ሰው ሳበው፣ የሆነ ረሃብተኛ ሰው ነው። ኧረ አሜን፣ አሜን፣ አሜን። የሚገርማችሁ ኢየሱስን ወደ ሰማርያ የሳበችው ሴት ጥሩ ታሪክ ያላት ሴት አይደለም። አምስት ባሎች ያላት፣ ስድስተኛ ባል ደግሞ ቤት የተቀመጠ፣ ሰዎች እንዳያዩዋት በጠራራ ፀሐይ በ6 ሰዓት ውሃ የምትቀዳ፣ ከህብረተሰቡ ተገልላ ያለች፣ በልቧ ግን ኢየሱስን የምትወድና የምትጠብቅ ሴት። ኧረ አሜን፣ አሜን፣ አሜን። የሆኑ ሰዎች አሉ እዚህ ታሪካቸው የተበላሸ ግን በልባቸው ኢየሱስን የሚጠብቁ። እናንተ ሰዎች ለኢትዮጵያ ታሪክ መፍትሄዎች እናንተ ናችሁ። ኢየሱስ ወደዛ ሄደ። ደቀ መዛሙርቱ ደግሞ ምግብ ሊገዙ ሄዱ። ውሃ ልትቀዳ መጣች። ኢየሱስም ደግሞ እስቲ ውሃ አጠጪኝ አላት። ይሄ አበሻ ብትሆን በስመ አብ ወወልድ ወመንፈስ ቅዱስ፣ አንተ እስራኤላዊ ሆነህ ከኔ ከሳምራዊቷ ያውም ከሴት ውሃ ትለምናለህ? ኢየሱስ እንደዚህ አላት፣ የሚለምንሽ ማን እንደሆነ ብታቂ ኖሮ ማሎ ካታራባ እሱ የሕይወት ውሃ ወንዝ ይሰጥሽ ነበር። ከዚህ ውሃ የሚጠጣ እንደገና ይጠማል አላት። እኔ ከምሰጠው ውሃ የሚጠጣ ለዘላለም ከሆዱ የሚፈልቅ የሕይወት ውሃ ምንጭ ይሆንለታል። ማራካታታታ የሆኑ ሰዎች አሉ ዛሬ የሆዱ ምንጫቸው የሚፈልቅላቸው። አሜን፣ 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 አሜን። ሴትዮዋ ላይ ቅባት መምጣት ጀመረ። ቅባት መጣ ሴትዮዋ ላይ። ይኸውልህ ኢየሱስ እያወራት ሴትዮዋ ላይ ከባድ ነገር እየመጣባት እንደዚህ አለችው፣ ጌታ ሆይ በቃ እኔ እዚህ መጥቼ ወንዝ ውሃ መቅዳት አልፈልግም፣ አልፈልግም። ይህንን ውሃ ስጠኝ፣ ይህን ውሃ ስጠኝ ስትለው ሂጂና ባልሽን ጠርተሽ ነይ አላት። ባል የለኝም አለችው። ኢየሱስ ስለ ባሎቿ ለመናገር ፈልጎ ሳይሆን ማንነቱን ሊገልጥላት ፈልጎ። እውነት ብለሻል። እንዲያውም አምስት ባሎች ነበሩ፣ ስድስተኛ ቤት አለ ሲል ውይ ነብይ ነው፣ ነብይ፣ ነብይ፣ ነብይ። ከዛ ለካ ሴትየዋ መሲሁን እየጠበቀች ነው። እስቲ መሲሁ በሉ። ክርስቶስ የተባለ መሲህ እስኪመጣ እየጠበቅኩ ነው። ተርቤ እየጠበቅኩ ነው። እሱ ሲመጣ ሁሉን ይነግረናል። እሱ ሲመጣ ሁሉን ይነግረናል። አያችሁ፣ ለካ ወደ ሰማርያ የወሰደው ያ ማግኔት፣ ወደ ሰማርያ ወደ ወንዙ የጎተተው ማግኔት፣ መንገድ ያስቀየረው ማግኔት በዚህች አንዲት ኃጢአተኛ ልብ ውስጥ ያለ ረሃብ ነው። አቤት፣ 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 አቤት! የሆነ ሰው አለ ዛሬ 10 ዓመት የተራበ፣ 20 ዓመት የተራበ፣ 7 ዓመት የተራበ፣ 2 ዓመት የተራበ፣ ዛሬ ኢየሱስ አንተ ቤት ሊገባ ግድ ይለዋል።
ኢየሱስ አንቺ ቤት ሊገባ ግድ ይለዋል። አይገርምም? ኢየሱስ፣ አቤት ኢየሱስ፣ አቤት ኢየሱስ! በልባቸው የሚፈልጉትን የሚያውቅ ኢየሱስ፣ የተራቡትን የሚያውቅ ኢየሱስ፣ የሚፈልጉትን የሚያውቅ ኢየሱስ። አንተ ነቢይ እንደሆንክ አያለሁ አለችው። እኔ መሲሁ ነኝ አላት። እኔ ነኝ። ለሌሎቹ እኮ አንተ ክርስቶስ ነህ ሲሉት ዝም በሉ ለማንም እንዳትናገሩ አለ። ለእሷ ግን እኔ ክርስቶስ ነኝ አላት። ራሴን ገልጥልሻለሁ አላት። ረሃብሽን አይቻለሁ አላት። በአንቺ ከተማ አድናለሁ፣ በአንቺ ቀንበር ሰብራለሁ፣ በአንቺ ታሪክ እለውጣለሁ፣ በአንቺ ቅባት አፈሳለሁ፣ በአንቺ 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 በአንቺ። አቤት፣ እኔ እኮ ስለ ሳምራዊቷ ሴት አይደለም ስለሆነ ሰው እየተናገርኩ ነው። በአንተ ታሪክ ይቀየራል። በአንተ ቀንበር ይሰበራል። በአንተ ታሪክ ይሰራል። ዛሬ ግን ቅባቱ በኢየሱስ ስም ይርገባ። ቅባት ብላችሁ ጩኹ እባካችሁ። ድገሙና በሉ ቅባት። ቁጭ በሉ። እኔ ክርስቶስ ነኝ ሲላት ወዲያው በልቧ ውስጥ የነበረ ከባድ ጥያቄ ነበር። አንተ ነህ ክርስቶስ? አዎ። አንተ ነህ መሲሁ? አዎ። እሺ፣ አንድ ነገር ልጠይቅ። ለብዙ ጊዜ የተጨነቅኩበት፣ ለብዙ ዘመን ረሃቤ የሆነ ያልተመለሰልኝ ጥያቄ አለ። ለእግዚአብሔር የሚሰገደው እዚህ ተራራ ነው ወይስ እዛኛው አለች። ኢየሱስ እንደዚህ አላት፣ no, no, no፣ ሁለቱም ጋር አይደለም አላት። እግዚአብሔር መንፈስ ነው፣ የሚሰገድለትና የሚመለከው በመንፈስ ነው። እግዚአብሔር አብ እንደዚህ አይነቶቹን ይሻል አላት። ወደ ከተማ ሮጠች። መሲሁን አገኘሁት፣ የተራብኩትን አገኘሁት፣ አገኘሁት፣ አገኘሁት። አቤት አቤት! ስለሆነ ሰው እኮ ነው የምናገረው። ማኮታላ ባዲያ ቦራ። ቁጭ በሉ። ኢየሱስ ጌታ። አገኘሁት በሉ እስቲ ባካችሁ፣ አገኘሁት በሉ። No, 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 no አለቻቸው። ልቤ ውስጥ ያለውን ምስጢሬን የዘረገፈ ነቢይ አግኝቻለሁ። No, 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 no ብላ ሰብስባ ሙሉ ከተማ፣ እስቲ ሙሉ ከተማ በሉ። አንዲት ሴት፣ ባለ አምስት ባሎች የነበረች ሴት ሙሉ አዳማ ከተማ ወደ ኢየሱስ ስትጎትት አይታያችሁም? ማካታታታታ ሙሉ ከተማ መጣ ይላል። ሙሉ ከተማ አንድ ሰው ሳይቀር ወደ ኢየሱስ ይዛ መጣች። ቅባቱ መጣባት፣ ኃይል መጣባት። ያ ሰው በኢየሱስ ስም አንተ ነህ። ያቺ ሴት አንቺ ነሽ። ቅባት በአንቺ ላይ መጥቷል። ኃይል በአንተ ላይ መጥቷል። ተራ ሰው አይደለህም። የተጣልክ ሰው አይደለህም። የማትረባ ሰው አይደለህም። ዛሬ ቅባቱ ታሪክን ይቀይራል። በኢየሱስ ስም ቅባቱ ይምጣብህ። ቅባት ብላችሁ ጩኹ እባክህ። ድገሙና በሉ ቅባት። ቁጭ በሉ። ኢየሱስ ጌታ። የረሃብ ጥልቀት የቅባትን ውፍረት ይወስናል። የሆነ ሰው ገብቶታል። አኩታላ ባህዲያ ቦራ። አልፈልግም በቃ፣ ከኢየሱስ በስተቀር በቃ፣ ፊቱን ከማየት በስተቀር በቃ፣ ከቅባቱ በስተቀር በቃ፣ ርቦኛል አልለቅም ያላችሁ የእናንተ ቀን ነው ዛሬ በጌታ በኢየሱስ። ኢየሱስን ከራበ ማኩታላ ባህዲያ ቦራ። ቅባት አውቶማቲክ ነው። ቅባት life style ነው። ስለ ቅባት አትጸልይም። ከዛ በኋላ ቅባት ህይወት ይሆናል። ዛሬ በኢየሱስ ስም ከመንፈስ የሆነ ረሃብ አጥንታችሁ ውስጥ ይግባ። ራብ አካችሁ እስቲ ኢየሱስ ረሃብን አይቶ አያልፍም በሉ። አዳማዎች በደንብ አትመልሱ። ኢየሱስ ረሃብን አይቶ አያልፍም በሉ። Waaqayyo siin darbu. Ati beelofnaan, ati beelofnaan waan nyaatamu hin jennu. Waaqayyo mataa isaa beelofnaan, dibata isaa beelofnaan, beeluun hafuura kee keessa gallaan, nan beela'ee si'uman beela'e jennaan, dibanni kanuma keeti maqaa gooftaa Yesuus. Dibatichi dhufee sirratti bu'aa jechuudha. እርቦሃል ወይ በሉት። ከጎናችሁ ያለው ሰው ተርበሃል ወይ በሉት። ግድ የላችሁ። እግዚአብሔር እንግዲህ የላከኝ ዛሬ ለሁላችሁ አይደለም። I'm sorry፣ ለ Apostle ሊዲያ፣ ለቤተ ክርስቲያኗና ለተራቡ፣ ጽድቅን የተራቡ እና የተጠሙ ዛሬ እሁድ በጌታ በኢየሱስ ስም ይጠግባለሁ። ነፍሴ አንተን አለች፣ ስጋዬ አንተን እንዴት ናፈቀች። እንጨቱና ውሃ በሌለበት ምድረ በዳ ራበኝ።
ዋላ ወደ ውሃ ምንጭ እንደምትናፍቅ ናፈቀኝ፣ ክብር ናፈቀኝ፣ ፊቱን ማየት ፈለግኩ፣ በክብር ውስጥ መኖር ፈለግኩ፣ ደመና መልበስ ፈለግኩ፣ ኢየሱስን መንካት ፈለግኩ፣ ድምፁን መስማት ፈለግኩ፣ ቅባቱን ሲፈስብኝ ማየት ፈለግኩ፣ የእሱ ብቻ መሆን ፈለግኩ፣ የእሱ ብቻ መሆን ፈለግኩ። እናንተ በኢየሱስም ቀኑ የእናንተ ነው። በኢየሱስ ስም ነግደው ሀብታም ለመሆን የሚፈልጉትን አላልኩም። ኢየሱስን ራሱ የፈለጉ፣ እንደ ሳምራዊቷ ሴት የተጠሙ፣ ቀንና ሌሊት የሚያሰላስሉ፣ መቼ ነው ጉብኝቴ የሚሉ ለእናንተ ጌታ ልኮኝ መጥቻለሁ። ቀኑ በኢየሱስ ስም ዛሬ ነው። ዛሬ በጌታ በኢየሱስ ስም ትቀባላችሁ። በተለይ ብዙ ሴቶች ዛሬ ሴቶች ይለኛል ጌታ፣ ብዙ ሴቶች ይለኛል፣ ከባድ ቅባት ይወድቅባቸዋል። ቀንበር ሰባሪ ዲቦራዎች ከባድ ቅባት ይወድቅባቸዋል። እኔ ነኝ ካላችሁ ጩኹና አሜን በሉ። አይ የእግዚአብሔርን ቃል ስናይ ዘኪዮስ የሚባል ሰው ነበር ይላል። ዘኪዮስ በጣም አጭር ሰው ነው። ሁለተኛ ቀራጭ ነው። በከተማዋ የመጨረሻ ኃጢአተኛ ከመሆኑ የተነሳ ሊወግሩትና ሊገሉት የሚፈልጉት ሰው ነው። በጠላትነት ከተማ ውስጥ የሚኖር ሰው ነው። ስለ ኢየሱስ ሰማ። እስቲ ስለ ኢየሱስ ሰማ በሉ። ከዛ በልቡ እንደዚህ አለ፣ ኢየሱስ በሰፈሬ አልፎ፣ ኢየሱስ በዚህ ሰፈር አልፎ ዛሬ የፈለገውን ዋጋ ከፍላለሁ እንጂ ሳላየው አያልፍም አለ። ቁመቴ ባይፈቅድልኝ አለ ዛፍ ላይ እወጣለሁ አለ። ሕዝብ ቢወግረኝ ይውገረኝ አለ። ዛፍ ላይ ወጣ። ኢየሱስን የሚያጋፉ ብዙ ሺህ ሰዎች ነበሩ። ኢየሱስ ግን ዘኬዎስ ራብን አይቻለሁ፣ ፍላጎትን አይቻለሁ፣ እኔን መፈለግን አይቻለሁ። ውረድ፣ ወደ አንተ ቤት እገባለሁ፣ ራሴን እገልጥልሃለሁ። አያካታላባዲያቦ ዛሬ ዘኬዎሶች አሉ። ከብዙ ጭንቀት፣ በብዙ መከራ፣ በብዙ ሰልፍ ወደዚህ አዳራሽ የመጡ፣ እግዚአብሔር ይጎበኘኛል፣ እግዚአብሔር ይቀባኛል፣ እግዚአብሔር ቀንበሬን ይሰብራል ብሎ የመጡ ሰዎች አሉ። እናንተ ሰዎች በኢየሱስ ስም ቀኑ የእናንተ ነው። ካመናችሁ ብቻ እልልታ፣ ጭብጨባ አጨብጭቡ ለጌታ ክብር። እስቲ ዋላ ወደ ውሃ ምንጭ እንደምትናፍቅ በሉ። እኔ እግዚአብሔር እናፍቃለሁ በሉ። ዋላ ታውቃላችሁ? ዋላ deer። ቁጭ በሉ፣ ጌታ ይባርካል። ዋላ የምትባለዋ ውሃ ካልጠጣች ሰውነቷ ከፍተኛ ጠረን ያወጣል። ጠላቶቿ ከየትም ያድኗታል። ያለ ውሃ መኖር አትችልም። ከሩቅ ውሃ ካየች ገደል ይኑር ተራራ ይሁን ወደ ውሃው ለመሄድ አንበሳ እንደዚህ አፉን ከፍቶ እሱን ረግጣ ነው የምትሄደው። ጥማቷ በጣም አደገኛ። አንዳንድ ሰው እኮ ለመዝሙር ነው እንደ ዋላ የሚለው። እንደ ዋላ ጠምቶሃል ወይ? ጥማት ውስጥ አለ ወይ? እግዚአብሔር ስለ ጥማት የሚያወራ ሊያጠጣ ነው ዛሬ። ወንድሜ ዛሬ ያንተ ቀን ነው በጌታ በኢየሱስ። ዛሬ የሕይወት ውሃ ትጠጣለህ። ጌታ ኢየሱስ እንደዚህ አለ ዮሐንስ ወንጌል ምዕራፍ 7 ላይ ቁጥር 35፣ ማንም እየተጠማ ቢኖር ወደ እኔ ይምጣ የሕይወትንም ውሃ እንዲሁ በነፃ ይጠጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ዛሬ የተጠማችሁ ሰዎች ከሆዳችሁ የሚፈልቅ የሕይወት ውሃ አለ። ቅባት እያፈሰስክ ትሄዳለህ። እንደዚህ ቅባት እያፈሰስሽ ትሄጃለሽ። ዛሬ በኢየሱስ ስም ቅባት ያገኝሻል። አጨብጭቡ ለጌታ ክብር። ይኸው ዛሬ ሁላችሁ እኔና Apostle ሊዲያ ዘይት እየጨመርን ይኸው ለእያንዳንዱ ሰው ጸልየን ነው የምንሄደው። ዛሬ ይኸው የተጠሙ እውነተኛውን ቅባት ይዞ ይሄዳሉ። ዝም ብሎ ደግሞ ያለው እዚህ ቤት እኛ የምንቀባውን ቅባት ብቻ ተቀብቶ ይሄዳል። ምርጫው ያንተ ነው። ከጎናችሁ ያለውን ሰው ጠምቶሃል ወይ በሉት። እንደ ጠማችሁ ምልክት፣ እንደ ጠማችሁና እንዳልጠማችሁ የምታውቁበትን ምልክት ልንገራችሁ። የጠማቸው ሰዎች ምልክት አንደኛ፣ አሁን ያሉበትን ሁኔታ አይቀበሉትም። በቃኝ፣ እግዚአብሔር የፈጠረኝ ለዚህ ብቻ አይደለም፣ ሌላ ክብር አለ፣ ወደሚቀጥለው ሄዳለሁ።
በቅቶኛል። እናንተ ጠምቷቸዋል። አሜን፣ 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 አሜን። ሌላ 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 የጠማቸው ሰዎች ፒካቱላ ቁጭ በሉ። የተቀቡ ሰዎችን ሲያዩ፣ ቅባት ሲያዩ ሽታውን ከሩቅ ያውቃሉ። እናንተ ሰዎች ቀኑ የእናንተ ነው። ዛሬ በጌታ በኢየሱስ ስም ሳልቀባ ከዚህ አልወጣም በሉት ከጎናቸው። ደግማችሁ ለሌላኛው ንገሩት። ከዚህ ቅባት አላመልጥም እኔ በሉት። ተጥለቅልቄ እወጣለሁ፣ ተቀብቼ እወጣለሁ፣ ተነክሬ እወጣለሁ። አሴር እግሮቹን በዘይት ያጠልቃል። ዘይት ውስጥ እገባለሁ፣ ገባለሁ፣ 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 ገባለሁ። የረገጣችሁትን ትወርሳላችሁ። የሄዳችሁበት ቦታ ድል ይሆንላችኋል። ቀንበሮችን ሁሉ ትሰባብራላችሁ። ቅባቱ በላያችሁ ላይ ፈሳል። አጨብጭቡ ለመንፈስ ቅዱስ። ረሃብ በሉ ባካችሁ። ረሃብ ዲግሪ አይፈልግም፣ አይፈልግም። እግዚአብሔር ይመስገን። በረሃብ PhD የለም። ረሃብ የሚፈልገው ረሃብ ነው። ሁሉን ነገር ዝጋና ራበኝ በል። ረሃብ ውስጥ ስትገባ ቅባት በራሱ መንገድ አለው ወደ አንተ። በቃ መላእክቶች ራሳቸው ወደ አንተ መምጣት ይፈልጋሉ። ረሃብተኛ ሰው ተገኝቷል። አዳማ ላይ የሆነች ረሃብተኛ አለች። ቅባት የራባት አለች። ክብር የራባት አለች። ዛሬ በኢየሱስ ስም ይሄ ቅባት ይምጣባችሁ። አጨብጭቡ። እጆቻችሁን ከፍ አድርጉ። አይኖቻችሁን ጨፍኑ። እጆቻችሁን አታውርዱ ቢደክማችሁ። መንፈሳዊ ትርጉም አለው እጅ ማንሳት።
ሳትነካኝ፣ ሳትነካኝ አልወጣ ከዚህ።
ርቦኛል አባዬ።
ሳትነካኝ አልወጣ ከዚህ። ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ።
ሳትነካኝ በሉት።
ሳትነካኝ፣ ሳትነካኝ አልወጣ ከዚህ። ሳትነካኝ አልወጣ ከዚህ። ይፈውስ ይዳሰኝ እጅ።
ዛሬ ለቅባት የመጣችሁ ሰዎች እጆቻችሁን አንሱ።
ይፈውስ ይዳሰኝ እጅ፣ ይለውጥ ይዳሰኝ እጅ።
አንዳንዶቹ ላይ መጣ already ቅባት።
ይለውጥ ይዳሰኝ እጅ።
ሳትነካኝ።
ሳትነካኝ፣ ሳትነካኝ ከዚህ፣ ሳትነካኝ አልወጣ ከዚህ። ይፈውስ ይዳሰኝ እጅ።
እጆቻችሁን አንሱ።
ይፈውስ ይዳሰኝ እጅ።
እዚህ አካባቢ ቅባት አለ።
ይፈውስ ይዳሰኝ እጅ።
ቅባት አለ። ቅባት አለ።
ይፈውስ ይዳሰኝ እጅ።
ሳትነካኝ እጆቻችሁን አንሱ። ሳትነካኝ አባዬ።
ሳትነካኝ አልወጣ ከዚህ።
ውሰዷት።
ሳትነካኝ አልወጣ ከዚህ።
ይፈውስ ይዳሰኝ እጅህ፣
ይፈውስ
ይዳሰኝ። እጆቻችሁን አንሱና ተናገሩ። ሳትነካ
ሳትነካኝ አልወጣ ከእጅህ፣ ሳትነካኝ አልወጣ ከዚህ።
አልለቅህም ኢየሱስ፣ አልለቅህም ዛሬ። ሳትነካኝ አልለቅህም።
ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ።
አባዬ ርቦኛል።
ይፈውስ ይዳሰኝ እጅ። እጅ ነው የሚያጸናኝ፣ ህልውና
እሳት፣ እሳት፣ ቅባት። እጃችሁን ወደ ላይ አንሱና ተቀብያለሁ በል፣ ተቀብያለሁ በል፣ ተቀብያለሁ በል፣ ተቀብያለሁ በል። ለምድሪቱ የተመደበ ቅባት፣ የመጨረሻው ዘመን ቅባት፣ የመጨረሻው ዘመን ቅባት፣ የኢትዮጵያ ቅባት እኔ ላይ መጥቷል፣ መጥቷል በል። ተቀበል፣ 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 ተቀበል።
ህልውና መገኘት ያስጮኸኛል።
ቅባት፣ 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 ቅባት።
ጠዋትና ማታ አላቆምም
ቅባት፣ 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 ቅባት።
ማንኳኳቴን መገኘት ህልውና
እጆች እነሱና
መገኘት
ቅባት የፈለጋችሁ አንሱ እጆቻችሁ።
ጠዋትና ማታ አላቆምም ማንኳኳቴን መገኘት።
ተናገር በልሳኖች። 10 ደቂቃ ብቻ፣ 10 ደቂቃ ብቻ። ይሄ ቤት የመንፈስ ቅዱስ ቤት ነው። ይሄ ቤት የእግዚአብሔር ክብር ቤት ነው። እግዚአብሔር ግን እንደዚህ ይለኛል፣ ረሃብተኞች አሉኝ፣ የዚህን ሀገር ታሪክ ቀያሪዎች አሉኝ፣ ቅባት ተጠምቶ የመጡ አሉኝ። እናንተ ብቻ እጆቻችሁን አንሱ። ለአንድ ደቂቃ የመጨረሻ ቅባት ብላችሁ ጮሁ። ቅባት፣ የራበኝ ቅባት ነው። የራበኝ ራሱ ጌታ ነው። ተቀብያለሁ ወስጅ ሸባጋጣላባዲያ ይምጣ በቅባት፣ ይምጣ በቅባት፣ ይምጣ በቅባት፣ ይምጣ በቅባት፣ ይምጣ በቅባት፣ ይምጣ በቅባት፣ ይምጣ በቅባት።
ህልውና እጅግ ራበኝ ክብር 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 ናፈቀኝ ያንተ ህልውና እጅግ ራበኝ ናና አረስርሰኝ ናና አረስርሰኝ።
ኢየሱስ ጌታ ነው። እንቀመጣለን። እንደተቀመጠን ትከሻ ለትከሻ እንያያዛለን። ቁጭ በሉ። አሁን ከባድ ቅባት ሊለቀቅ ነው። ትከሻ ለትከሻ አንድ ደቂቃ የማያቋርጥ ልሳን እፈልጋለሁ። ተናገሩ፣ ግድ የላችሁ ከድካም ውጡ። አሁን አባዬ ማታ ያሳየኸኝ ወርቃማ ዘይት፣ አዲሱ ቅባት፣ አዲሱ የወይን ጠጅ ወንዶች ልጆች ላይ፣ ሴቶች ልጆች ላይ አሁን ፈሰሰ፣ አሁን ፈሰሰ፣ አሁን ፈሰሰ፣ አሁን ፈሰሰ። ተናገሩ በልሳኖቻችሁ። አዎ፣ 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 አዎ። ቅባት ነው፣ ቅባት ነው።
ናዳሰኝ አረስርሰኝ ናዳሰኝ አረስርሰኝ ተጠምቼሃለሁ።
ከኔ ጋር ይሄን ጸሎት ጸልያላችሁ። ትከሻ ለትከሻ እንደተያዛችሁ ዛሬ በእምነት ቅባቱን ተቀብያለሁ በሉ። ተቀብያለሁ በል፣ ግድ የለህም። ተቀብቻለሁ፣ ተቀብቻለሁ። አጋንንት አይችለኝም፣ ዲያብሎስ አይችለኝም፣ ጨለማ አይችለኝም። ተቀብቻለሁ፣ ተቀብቻለሁ። ለመጨረሻ ጊዜ ይህ መዝሙር እንዘምራለን።
ክብር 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 ናፈቀኝ፣ ያንተ ህልውና እጅግ ራበኝ። ክብር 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 ናፈቀኝ፣ ያንተ ህልውና እጅግ ራበኝ። ናና አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ።
ና ና ና ና። ኢየሱስ ጌታ ነው። ሁሉም ሰው ይነሳ፣ ሁሉም ሰው ይቆማል። በእምነት በእያንዳንዱ ሰው እግር ስር ዘይት አስቀምጫለሁ። አሴር በሉ፣ እግሮቹን በዘይት ያጠልቃል። ስማችሁን ጥሩ፣ አሁን ስማችሁን ጥሩ። ዘይት በዘይት ያጠልቃል በሉ። አሁን በእምነት ሶስት ስቆጥር ውስጡ እየገባችሁ እግሮቻችሁ በዘይት ይጠልቃሉ። አዳማ ምድር ላይ ማንኛውም ከፍታ የእናንተ ነው። ህንፃዎቹ የእናንተ ናቸው። ስቴዲየሙ የእናንተ ነው። መንገዶቹ የእናንተ ናቸው። ቢዝነሱ የእናንተ ነው። አየሩ የእናንተ ነው። አሁን እንረግጣለን። አንድ፣ ሁለት፣ አንድ በሉ፣ አንድ በሉ። እግራችሁ ስር ዘይት አለ። በእምነት ነው የምንነግራችሁ። ይኸውልህ ዘይት ውስጥ ትገባለህ። ከዛስ የሄድክበት ሰፈር ሁሉ ፍርድ ቤት ቢሆን፣ ስራ ቦታ ቢሆን፣ የሆነ ቦታ ቢሆን፣ የመሬት ጉዳይ ቢሆን፣ የአገልግሎት ጉዳይ ቢሆን ድል ያንተ ይሆናል። አንድ በሉ፣ ሁለት በሉ፣ ሶስት፣ ቀጥሉ። ሂድ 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 ሂድ። ኢየሱስ ጌታ። ከጎናችሁ ያለው ሰው ጨብጡትና በጌታ በኢየሱስ ስም በሉት። ከዛሬ ጀምሮ ስለ እኔ ትሰማለህ፣ በሰፈር ትሰማለህ፣ በቀበሌ ትሰማለህ፣ በሚዲያ ትሰማለህ። ተባረከ፣ ከፋል፣ አባ የሚል ዜና ስለ አንተ ይነገራል። ያመናችሁ አሜን አሜን። ደመናው ደመናው ከቦ
ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ መቅደሱ ይመራናል።
አዲስ አበባ ደመናው ሲዘመር ቆሞ እንደዚህ የሚዘምር ሰው የለም። ሁላችንም አየር ላይ ነው የምንሄደው። አሁን እየዘለለን ደመና ውስጥ እንገባለን። አንድ፣ ሁለት፣ ሶስት።
ደመናው ደመና ወርዶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ መቅደሱ ይመራናል።
እሳት አለ በውስጣቸው፣ ማንም አይችል ሊያስቆማቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አምላካቸው። ዘማሪዎች በበገና ይቀባሉ ገና ገና፣ ሰባኪዎች
በመገለጥ
ለዲያብሎስ ውረድ ውረድ ውረድ።
እሳት ደመና ወርዶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ መቅደሱ
በጭብጨባ እስቲ ወደ ላይ ወደ ላይ።
የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና።
እስቲ ከሙዚቃው ጋር ጭብጨባ።
ያለ ሙዚቃ መሳሪያ ደመናው ደመና